መጽሐፍ ቅዱስ ሲናገር ጸሎት ስራ መስሪያ ነው ነው የሚለው። ያዕቆብ ምዕራፍ 5 ላይ የጻድቅ ሰው ጸሎት በስራው እጅግ ኃይል ታደርጋለች። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ያዕቆብ ምዕራፍ 5 ቁጥር 17 ጀምሮ ኤልያስ እንደኛ ሰው ነበረ፣ ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ተኩል ዝናብ አልዘነበም። ያዕቆብ የሚለውን ስሙ። ኤልያስ እንደኛው ምንድን ነበር? ሰው ነበር። ምንም የተለየ ዝርያ አይደለም፣ ሰው ነው። ዝናብ እንዳይዘንብ አጥብቆ ምን አለ ነው የሚለው? ጸለየ። ቀጥሎ እንደዚህ ይላል፣ ለተወሰነ ሳምንት አይደለም፣ ለ3 ዓመት ዝናብ ምን አላለም ይላል? አልዘነበም። በምድርም ላይ 3 ዓመት ተኩል ዝናብ አልዘነበም። ቁጥር 18 እንደገና ምን አለ ይላል? ጸለየ። ዝናብ ከሰማይ ዘነበ፣ ምድርም ፍሬዋን ሰጠች። ወንድሞች ሆይ፣ ይህ ከእናንተ አንዱ ከእውነት ቢስትና ሌላው ቢመልሰው ይህን አስተውሉ የሚለውን ስሙት። ኤልያስ እንደኛው ሰው ነበረ። ልዩነቱ ይሄ ነው። አጥብቆ ምን አለ ነው የሚለው? ጸለየ። እቺ ደስ የምትል ቃል አለች። አጥብቆ ምን አለ ይላል? ጸለየ። ሰው ጉዳዩን ነካ ነካ አድርጎት፣ አሁን ስለ ሀገርም ነካ ነካ፣ ስለ ቤትም ነካ ነካ ነው የሚጸልየው። ኤልያስ ነው የሚለው አጥብቆ ነው የጸለየው። ነቢይ ስለሆነ ሰማይ ተዘጋለት፣ ነቢይ ስለሆነ ተከፈተለት አይልም። ጸሎቱ ዘጋ፣ ጸሎቱ ምን አለ ነው የሚለው? ከፈተ። ለምን? ከላይ ጀምሮ የሚያስተምረው ያዕቆብ ስለ ጸሎት ነው። የጸሎትን ኃይል ከተጠቀመ ሰው መዝጋት ይችላል፣ መክፈት ይችላል። ለዛ ነው ለእናንተ ሲቀርብ ጽሁፉ እንደናንተ normal ሰው ነው አለ። የሆነ የተለየ ነገር ኑሮ ሳይሆን አጥብቆ ጸለየ፣ ሰማይ ተዘጋ። አጥብቆ ጸለየ፣ ሰማይ ከእንደገና ምን አለ? ተከፈተ። ሕይወታችን ላይ አጥብቀን የምንጸልይበት ሲቹዌሽኖች መፈጠር አለበት። ሐዋርያት ሥራ ላይ ስለ ጴጥሮስ ነው እኮ የሚለው አይደለ? ቤተ ክርስቲያን አጥብቀው ምን አሉ ነው የሚለው? ጸለዩ ይልና እግዚአብሔር መልአኩን ላከ ይላል። ቤተ ክርስቲያን ግን አጥብቃ ጸለየች። ይሄኛውን 3 ቀን የምንጸልየው ለኢትዮጵያ breakthrough ይሆናል። ተናግሬያለሁ። Breakthrough ይሆናል። ያንን ድምፅ ተናግሬ የኛ church ሰው ነው ወጥተን ቁጭ ብለን እያወራን Apostle ዛሬ የተናገርከውን ቃል ጧት እግዚአብሔር ዛሬ ምንድን ነው የሚሆነው? እግዚአብሔር ሆይ ተናገረን እያለ እየጸለየ ለቅሶ ማታ ቢሆን ጠዋት ምን ይሆናል? ደስታ ይሆናል። እችኑ ቃል ሰጠው እግዚአብሔር። ቁጭ ብለን ይህንን ቃል በቃል የተናገርከውን ለኢትዮጵያ ንጋት ይሆናል ብለህ የጠቀስከውን ጥቅስ እኔ ቁጭ ብዬ ማለዳ ጠዋት 1 ሰዓት ጌታ ሆይ ብሎ እሱ የመንግስት ኃላፊም ስለሆነ በሚያስጨንቀው እየተጨነቀ እግዚአብሔር ለቅሶ ማታ ቢሆን ጠዋት ምን ይሆናል አለው? ደስታ ይሆናል። ህይወት እድል ውስጥ የለም። ህይወት አጋጣሚ ውስጥ የለም። ሊያሸንፈን የሚመጣ ነገር አለ። ላለመሸነፍ እኛ ደግሞ በላዩ ላይ ያለንን አቅም መጠቀም አለብን። ያዕቆብ ኤልያስ እንደናንተ ሰው ነው ይልና ልዩነት በዚህ ምድር ፈጠረ። የፈጠረው አጥብቆ ምን አለ? ጸለየ። ለኢትዮጵያም አሁን ምን ያስፈልጋታል ቢባል ወረኛ አይደለም የሚያስፈልገው፣ አጥብቆ መጸለይ ያስፈልጋል። በአንድም በሌላም አገር ሰላም ሲሆን ነው church ሰላም የምትሆነው። አገር ሰላም ሲሆን ነው ቤተሰብ ሰላም የሚሆነው። በሚጸለይበት ጠበቅ አድርጎ በሚጸለይበት ወራት ሰው ቢያንኮራፋ ወንቼ ከዘመን ጋር ነው የሚተላለፈው። ህይወታችሁ ቆረጥ ያለ ጸሎት መጸለይ እንድንለምድ ነው። ለኢትዮጵያ breakthrough ይሆናል። ለኢትዮጵያ ብርሃን ይሆናል። ጠዋት እግዚአብሔር ንጋት ይሆናል ለኢትዮጵያ እንዳለ አሁን አምነን መጸለይ ያለብን አስቀድመን ለዚች ምድር መለኮታዊ ጣልቃ ገብነት፣ መለኮታዊ እጅ አጥብቀን መጸለይ ውስጥ ያለው የእግዚአብሔርን አቅም መጠቀም ነው። ኤልያስ በራሱ ሰው ነበረ። በራሱ አቅም መዝጋት መክፈት አይችልም። አጥብቆ ጸለየ፣ የእግዚአብሔር እጅ ተገለጠ። አጥብቆ ጸለየ፣ ሰማይ ተከፈተ። አጥብቆ ጸለየ፣ ሰማዩ ተዘጋ። ሕይወታችሁ ውስጥ ጠበቅ ያለ ጸሎት የሚፈልጉ ነገሮች አሉ። ጠበቅ ያለ ዝም ብለህ ጸለይ አድርገህ የማትተወው ነገር አለ። ጠበቅ አድርጎ የሚጸለይ ነገር ላይ ማጥበቅ የሚፈልግ ነገር አለ። ጠበቅ ማድረግ አለበት። ላላ አድርገህ ከጸለይክ ነገሩ ጠበቅ ያለ ነገር፣ ጠበቅ ማለት በሙሉ ነፍስ መጥበቅ እኮ ማለት ጥብቅ ሲል እግዚአብሔር ይሰማል ማለት አይደለም። Concentrate አድርገህ ልብ ውስጥ ከውስጥ፣ ሐና ከምኗ ነው አለቀሰች የሚለው? ከውስጧ አደለ? ስትጸልይ ከውስጧ እግዚአብሔር ጸሎትሽን ይስማሽ ተባለች። ከውስጧ ገነፈለ የሆነ ነገር። የሆነ ነገር ሊገልህ እየታገለ በኢየሱስ ስም ብለህ ሁለት ጊዜ ትተኛለህ? አይተኛም። ብድግ ብለህ እንደ አራስ ነብር ነው የሚጸለየው። ችግር የለውም ካልክ ይቅምሃል። በኋላ የሚገባ ሲያገኘ ነው። Even በደንብ ጠበቅ አድርገህ ጸልየህ ራሱ ነገሩ ካልተቀየረ ካንተ የተሻለ መንፈሳዊ ጥሪ ያለው ሰው ጋር ደውለህ ኔትወርክ ታደርጋለህ። እነሱ ጋር join አድርገህ በጋራ ጸልይ፣ እምቢ ካለ ሌላ ሰው join ታደርጋለህ። መንፈሳዊ ስራ ነው። ኤልያስ አጥብቆ ምን አላለ? ጸለየ። አጥብቆ ከፊት የተጨመረው እስኪሆን ድረስ። ለ3 ዓመት ሰማዩን ነው የዘጋው። ለ3 ዓመት ሰማዩን ነው የከፈተው። ግን እስኪሆን ድረስ ቀርሜሎስ ተራራ ላይ ወጥቶ እኮ ዝናብ ይምጣ ሲል እግዚአብሔር ዝናብ እሰጣለሁ ብሏል። እንግዲህ ዝናብ ይምጣ ብሎት ጥሎት አክዓብን ሮጥ አይልም። ዝናቡ እስኪመጣ ድረስ ቀርሜሎስ ተራራ ላይ በሁለት እግሩ መካከል ጭንቅላቱን ወደ ታች አስገብቶ ምን አለ ነው የሚለው? ጸለየ። ብላቴናውን እየጠራ እስኪ ወደ ወንዝ ውረድ፣ እፍኝ ደመና ወጣ። ሰባት ጊዜ ከተራራ ሸለቆ ወርዶ ብላቴናው ሲመጣ የለም፣ ይጸልያል፣ የለም፣ ይጸልያል፣ የለም፣ ይጸልያል፣ የለም። ሰባተኛው ላይ ሲጸልይ እፍኝ ደመና ወጣች ይላል። አጥብቆ መጸለይ ማለት ምልክቱ እስኪታይ ድረስ ሳያቆም ማለት ነው። ኤልያስ እንደዚህ አይነት ጸላይ ነው። እንደዚህ ብዬ ልንገራችሁ፣ እግዚአብሔር ዝናብ እሰጣለሁ ብሎ እፍኝ ደመና ምልክቱ ሳትመጣ እሰጣለሁ ብሏል፣ ከሰጠ ይስጥ ብሎ ቢሄድ አይመጣም ዝናብ። እግዚአብሔር መንፈስ ዓለም ያወጀውን ቃል ቁጭ ብሎ በእግሮቹ መካከል ጭንቅላቱን አድርጎ ይጸልያል፣ ይጸልያል፣ ልጅ ይልካል፣ ይጸልያል፣ ልጅ ይልካል። ንጉሥ በዚህ ከነሰረገላው ቆሞ ያየዋል። ምናልባት አንድ ሰው ተራራ ላይ ወጥቶ እስከ ሸለቆ እስኪወርድ አንድ ሰዓት ሊፈጅበት ይችላል። ወጥቶ እስኪወርድ ሰባት ጊዜ ነው ብላቴና የወረደው፣ 7 ሰዓት ማለት ነው፣ ያለ ማቋረጥ። በሰባተኛው ይላል አሁን ዝናቡ ብርቱ ነውና ንጉሥ ሆይ በሰረገላ ተቀመጥ ብሎት ከፊት እየጋለበ ሄደ። እሱ አጥብቆ ጸለየ፣ ፈውስ ሆነ። አሁን ለሀገር ስንጸልይ ጌታ ሆይ በኢየሱስ እንዲሆን፣ ሞት በር ላይ እያደባ ነው እያልኩ በኢየሱስ እንዲሆን አይባል። እንደዚህ አይጸለይም። እንዲህ ከምትጸልይ ይግባ ብለህ ማስገባት ይሻላል። ገብቶ የሚመጣው ማየት ነው። መዝጋት ከሆነ የምትፈልገው ግን ጠበቅ ያለ ጸሎት ይፈልጋል። ጠበቅ ያለ ጸሎት ማለት ሲጠብቅ ይሰማል ማለት ሳይሆን ከውስጥ ትኩረት ያለው ጸሎት ይፈልጋል። ምልክቱን እስክታይ ድረስ ሳታቆም መጸለይ ይጠይቃል። ምልክቱ እስኪታይ እንደ ዶፍ ዝናብ እስኪሆን ነው መጸለይ ያለብን። ለምን መፍጠር ይሄን ይቻላል። ምልክቱ ታይቶ እንደ ዶፍ ዝናብ እስኪሆን ካልጸለይክ ዝም ብለህ በኢየሱስ ስም በቃ I am blessed፣ 2000 ብር ብትሆን ደግሞ I am blessed፣ ዋናው ብር አይደለም። I am blessed ካልክ አይሆንም። ጸሎት የነፍስ ጩኸት ይፈልጋል። መጽሐፍ የእስራኤል ልጆች ወደ እግዚአብሔር ምን አሉ ነው የሚለው? ጮሁ፣ ሰማኋቸው አለ።
አፉን አውጥቶ እኮ እግዚአብሔር ብሎ የጮኸ የለም። መከራው ነፍሳቸውን አስጮኸው። የተሰማው ጩኸት የነፍስ ጩኸት ነው። ለዛ ነው ዳዊት ሲናገር ነፍሴ ሆይ ዝም ጸጥ፣ ጡት እንዳስጣሉት ሕፃን ዝም በውስጤ አሰኘኋት። ነፍስ ትጮኻለች። በውጭ ላይ መከራ ሲበዛብህ የነፍስ ጩኸት አለ ውስጥ። ከውስጥ መጸለይ ነው ጥብቅ ጸሎት። ነካ ነካ አድርገህ አይደለም። ቤተሰብ ላይ የሆነ ነገር በመንፈስ መረዳቱ ከመጣለ አቅፈህ እንደዚህ በምልክት። ነቢያቶች እኮ ሂድ ይለዋል ሕዝቅኤልን እግዚአብሔር፣ በእስራኤል ልጆች ፊት ሆነህ እንዲህ ስበር፣ እንዲህ አድርግ፣ እንዲህ ስራ፣ እንዲህ አይነት ነገር አምጥተህ በገል ስበረው፣ አቃጥለው፣ አፈንዳው ይለዋል። የያዕቆብን ጸሎት አይታችኋል? ከያቦቅ ወንዝ ማዶ ፀሐይ ጠለቀችበት ይልና ቀጥሎ ምን ይላል? ጸሎት ጀመረ። እግዚአብሔርን እንቅ አድርጎ ያዘ። አልለቅም አለው። ካልባረከኝ እኔ ምን አልልህም፣ አልለቅህም። ካልባረከኝ። ይሄ ነው ጥብቅ ጸሎት። ኤልያስ እንደናንተ ሰው ነው። ልዩነቱ ይሄ ነው። አጥብቆ ምን አለ ነው የሚለው መጽሐፍ? ጸለየ፣ ሰማይ ተዘጋ። አጥብቆ ጸለየ፣ ሰማይ ምን አለ? ተከፈተ። እስኪ ስለ ኢትዮጵያ ትንሽ ደቂቃ ጭንቅላት ያስብ፣ ትንሽ ደቂቃ አስብ። ጠበቅ አድርገን እንጸልያለን። ለውጥ ይመጣል። እኛ የምናመጣውን ለውጥ የፖለቲከኛ ንግግር አያመጣው። ወንቼ ቅድም እያወራን ነበረ። 40 ቀን ጾም ጸሎታችን ላይ ዘረኛ፣ ሌባ፣ ሙሰኛ በምንም system ውስጥ ኢትዮጵያ ውስጥ እንዳይገኝ ብለን ጸለይን አይደለ? ይሄው አታዩትም? አሁን system ኡ በየቦታው መንግስት፣ ያው መንግስት ነው እኮ፣ የለውጥ መንግስት ነው ያለው፣ ያው አመራር ነው ያለው። መንፈስ ስለሆነ ያወራባቸው በየቦታ በሙስና ይያዛል፣ ይወረወራል፣ ሌሊት ታፍነው ይወሰዳሉ። አመራር አሁን እኮ አንዳንድ ቀበሌዎች፣ አሁን አንዳንድ ቀበሌዎች ስራ አስፈጻሚ የመሬት ምናምን ቦታ ላይ ያሉ የሉም። ያልታሰረ የለም። አሁን ድምፅ ነው ሲወራ። አሁን እዚህ ስንጸልየው ምንም አይመስልም። ሃሌሉያ፣ ሰውም እየቆዘመ ነው የሚያይ። ነገ ግን የሚሆነው ቃል ነው። አሁንም ገና ከኢትዮጵያ ምድር የኢትዮጵያ ጫንቃ ላይ የተተከሉ መዥገሮች ሁሉ ይነቀላሉ። ስፍራ እስከማይገኝላቸው ድረስ ይነቀላሉ። ስንጸልይ ወሬ ነው። ድርጊቱ ሲመጣ ነው ሰው የሚደነግጠው። አሁንም የምንጸልየው ለኢትዮጵያ እንደዛ ጸልየን ላሳያችሁ ነው። እግዚአብሔር ከላይ እስከታች ከሰራ፣ ከላይ እስከታች ከወረዳ ክፍለ ከተማ ተለቃቅሞ ከከተተው እግዚአብሔር፣ ሰዎቹ አይደሉም፣ ድምፁ ነው ስራውን እየሰራ ያለው። አሁንም አጥብቀን ብንጸልይ ይችን ሀገር መፍትሄ የሆነ ነገር እግዚአብሔር ያመጣል። ያዕቆብ ኤልያስ አጥብቆ ምን አለ? ጸለየ። ኤልያስም ያዕቆብም ካልባረከኝ ምን አልልህም፣ አልለቅህም። ማጥበቅ ይሄ ነው። አልለቅህም። Do something፣ አንድ ነገር ምን በል አድርግ። እስኪ አስቡና አሁን ለኢትዮጵያ መዥገር የሆነባት ነገር እንዲነቀል፣ ደም የሚጠጣ ክፉ መንፈስ እንዲነቀል፣ ሰላም ለኢትዮጵያ እንዲሆን እግዚአብሔር ሲነሳ ወገኖቼ ለውጥ ነው የሚሆነው። እግዚአብሔር ማንም እንዲጠፋ አይፈልግም፣ ግን ይለውጠዋል። እስኪ ጠበቅ አድርግና ጸልይ። ለሀገር መጸለይ ለራስ መጸለይ ነው። ሰበረዲነ ማንጠየባካማይ ቬነ ማሃዱሻ ባጋላዲነ ሞንቴ ለበስ ፐለቨለበስ ፐለቨለበስ ያታይ። እመን፣ እመን፣ እመን ወንድሜ እባክህ፣ ይቀይራል ጸሎት፣ ይታደጋል ጸሎት፣ ያስመልጣል ሰዎችን ጸሎት።
ኢናማሃዱላ ባካናማ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። በስራ ትገለጣለች። የጻድቅ ሰው ጸሎት ያምልጥ ያልነውን ያስመልጠዋል እግዚአብሔር። ይጠበቁ ካልን ይጠብቃል እግዚአብሔር። ይሰወሩ ብለን የምንጸልይላቸውን ይሰውራቸዋል እግዚአብሔር። ይታደጋቸው ብለን ከጸለይን ይታደጋል እግዚአብሔር። ኢና ማሃዱ ለማና ማክራዲና ማንቴላ ባየ ካላባ ባርታና ማንዲያካ። ጸልይ እስኪ ወንድሜ፣ ጸልይ እህቴ፣ ለውጥ ይመጣል፣ እመኚ። ኤልያስም እንደኛው ሰው ነው። አጥብቆ ጸለየ፣ ሰማይ ተዘጋ። አጥብቆ ጸለየ፣ ሰማይ ተከፈተ። እድል አይደለም፣ አጋጣሚ አይደለም፣ ጸሎት ነው የሚቀይረው። ኢናማኑላ ማሲና ማና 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 የላይ ባባራዲና ማኩላ ባራዲያ ላላይ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ለዚች ምድር፣ ለዚች ምድር ጉበኛ ሁነህ ቁም፣ ጉበኛ ሁነህ ቁም። ኢና ማሃዱ ለባሳኒ አንታላ ባካርዲናታይ። አስመላጭ ሁነህ ቁም። ኤሌቬኒያ ሳፓልቫ። ጠባቂ ሁነህ ቁም። ሞትን መከልከል እንችላለን። እርግማንን መስበር እንችላለን። ጥልን መስበር እንችላለን። ቀስቱን መስበር እንችላለን። በብዙም በጥቂቱ ማዳን አይሳነው፣ ማዳን አይሳነው፣ ማዳን አይሳነውም። በጥቂት ይሁን በብዙ ማዳን የሱ ነው። ማዳን የሱ ነው። ኃይል የሱ ነው። ብርታት የሱ ነው። ባንዲራውን እያየ፣ ባንዲራውን እያየ በመንፈስ ድግምታቸው ይሻር በል፣ ሟርታቸው ይሻር በል፣ እርግማናቸው ይሻር በል፣ መተታቸው ይሻር በል። ኢትዮጵያ ላይ የደገሙት ድግምት ይሻር በል፣ የአስማታቸው ይገልበጥ በል። ኒማኖ ሰባያ ላማና ማክራኒያን ታላባ ጋዲላ ባስያ ታላቦርዳ ኤና ማሃዳጋራዳና ማዳጋዳና ማታና ማንዴላ ባጋስያታ። ይሻር በል፣ ይሻር በል። ከኢትዮጵያ አየር ላይ ወሬው ይሻር፣ እርግማኑ ይሻር፣ ድምፁ ራሱ ይሻር። ሎሳ ባዬራ ስበረው፣ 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 ስበረው። የሚዲያውን ድምፅ ስበረው። የሟርተኛውን ድምፅ ስበረው። የረጋሚውን ድምፅ ስበረው። ባንዲራዋ ላይ የተሰራውን እርግማን ስበረው። መተቱን ስበረው። ሰላም ይሁን በል፣ ሰላም ይሁን በል። ለኢትዮጵያ ሰላም ይሁን፣ ለልጆቿ ሰላም ይሁን፣ ለሕዝቦቿ ሰላም ይሁን፣ ለእናቶች ሰላም ይሁን፣ ለአባቶች ሰላም ይሁን፣ ለሕፃናት ሰላም ይሁን። ኢናማያ ካባርዳኒያ ታላባያ ካማንዳ ላባሲያታ። ሰላም ይሁን። ለሰሜን ሰላም ይሁን፣ ለምዕራብ ሰላም ይሁን፣ ለምስራቁ ሰላም ይሁን፣ ለደቡቡም ሰላም ይሁን፣ ሰላም ይሁን። የቀስተኛው ቀስት ይሰበር። ሻናሎና ማና ማካባራባ የሎባሲያ። ኢትዮጵያን፣ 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 ኢትዮጵያን መፍረሷን ለሚመኙ፣ ጥፋቷን ለሚመኙ፣ ለሚያሟርቱባት፣ ለሚረግሟት፣ ለሚያስመትቱባት፣ ለከበቧት ጠላቶቿ እግዚአብሔር መልስ ሆኖ ይገለጣል። መልስ ሆኖ ይገለጣል። መልስ ሆኖ ይገለጣል። መልስ ሆኖ ይገለጣል። ኦናማያ ጸልይ፣ ጸልይ። ተመልከት፣ ባንዲራውን ተመልከት። በመንፈስህ፣ በመንፈስህ ጦርነት ላትወጣ ትችላለህ። የሚበልጠው ጦርነት ግን ይሄ ነው። እርግማኑን መስበር ነው። እርግማኑን መስበር ነው። ወሬውን መሻር ነው ያለብህ። ጥፋት አይሆንም በኢትዮጵያ ላይ። ጥፋት አይሆንም በኢትዮጵያ ላይ። ሞት አይሆንም በኢትዮጵያ ላይ። ሐዘን አይሆንም በኢትዮጵያ ላይ። ማቅ አይሆንም በኢትዮጵያ ላይ። እርግማን አይሆንም በኢትዮጵያ ላይ። አንገት መድፋት አይሆንም በኢትዮጵያ ላይ። ኢናማ ካባራባ ያባባ ናማ ካራባባ ሳካ ሊባባ ካራባንያ ሞንቴ ሌባባ ካራዲያ ባባሲያ። አይሆንም። ማራባሲያታይ አይሆንም፣ አይሆንም። ይታደጋል፣ ያድናል። ይታደጋል፣ ደግሞ ያድናል። ይታደጋል፣ ደግሞ ያድናቸዋል። ክፉ ኃይል አያገኝም። ክፉ ኃይል አያገኝም። ክፉ ኃይል አያገኝም። በኢትዮጵያ ላይ ክፉ ኃይል አያገኝም። ሞት ኃይል አያገኝም። በኢየሱስ ስም እያልክ ጸልይበት። በኢየሱስ ስም ብለህ ጸልይበት።
የኢየሱስን ስም እየጠራ ባርካት ምድርህን፣ ባርካት ምድርህን፣ ባርካት ምድርህን። የኢየሱስን ደም እርጭባት ምሪቱን፣ ምሪቱን ደም እርጭባት፣ ደም እርጭባት። ሰላም አውጅባት፣ ሰላም አውጅባት። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም የአውሬው መንጋጋ ይዘጋ፣ የአውሬው መንጋጋ ይዘጋ፣ የአውሬው መንጋጋ ይዘጋ፣ የአውሬው አንደበት ይዘጋ፣ የአውሬው ድምፅ ይሻር፣ የጥፋት ድምፅ ይሻር፣ የሞት ድምፅ ይሻር፣ የፍርሃት ድምፅ ይሻር፣ የጨለማ ድምፅ ይሻር። ስምህን በኢትዮጵያ ላይ እንጠራለን። ስምህን በምስራቅ ላይ እንጠራለን። ስምህን በደቡብ ላይ እንጠራለን። ስምህን በምዕራብ ላይ እንጠራለን። ስምህን በሰሜን ምድር ላይ እንጠራለን። የጌታን ስም የሚጠራ ይድናል፣ ይድናል፣ ይድናል። አይሆንም ጥፋት፣ አይሆንም ጥፋት፣ አይሆንም ጥፋት፣ አይሆንም ጥፋት። የአመፃ ልጅ፣ የአመፃ ልጅ ለማናማናማ የኬ ኃይል አያገኝም። ለማናማስያ ኃይል አያገኝም። ሌሜኔማካ ኃይል አያገኝም። ሌኔሞሴሜኔማካ ኃይል አያገኝም። ሌዴቤሳፓላ ኤላቤሳፓላ። ወደዚች ምድር እጆቻቸውን የዘረጉ፣ ወደዚች ምድር እጆቻቸውን የዘረጉ፣ ወደዚች ምድር እጆቻቸውን የዘረጉ የትኛውም አሰራር፣ የትኛውም አሰራር፣ የትኛውም ስውር አሰራር ይበተን፣ ይቆረጥ፣ ይበተን፣ ይቆረጥ፣ ይበተን፣ ይቆረጥ። በኢየሱስ ስም ይበተን፣ ይቆረጥ። ኢየሱስ፣ የጥፋት አዋጅ ተሻረ። የጥፋት አዋጅ ተሻረ። የጥፋት አዋጅ ተሻረ። የጥፋት አዋጅ ተሻረ። በጌታ በኢየሱስ ስም ከአየራችን ላይ ተሻረ። ከመሪዎች ላይ ተሻረ። ከህዝቧ ላይ ተሻረ። ከወታደሩ ላይ ተሻረ። ማማማማማማማ ክፉ ከምንጩ ተመታ። ክፉ ከምንጩ ተመታ። ክፉ ከምንጩ ተመታ። ምንጩ ላይ ተመታ። ስፍራው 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 ላይ ተመታ። ሃሌሉያ፣ ሃሌሉያ። በዚህ አቅጣጫ እንጸልይ። አንድ የምንጸልየው ለከተሞች በሙሉ በደም እንቀጥራለን ጥበቃ። በዩኒቨርሲቲ ትምህርት ላይ ላሉ፣ ተሽከርካሪ ለሚነዱ፣ የገበያ ስፍራዎች ሁሉ ላይ እግዚአብሔር ጥበቃ እንዲያደርግ። እግዚአብሔር መጽሐፍ እግዚአብሔር ከተማን ካልጠበቀ ሰራተኞች በከንቱ ምን ይላሉ? ይደክማሉ። ጠባቂ እሱ ነው። ከአዲስ አበባ ጀምረን የአዲስ አበባ መውጫዎችን እንቀጥራለን፣ መግቢያውን እንቀጥራለን፣ የሃይማኖት ተቋሞችን እንቀጥራለን። ቅጥር ነው በደም። መጽሐፍ በጉበንና በመቃኑ ላይ ደም ባለበት ቤት ውስጥ ሞት ምን አላለም? አልገባም፣ አልገባም። ቀጥለን እዛው አያይዘ ቤተሰብ የትም ይሁን ለገዛ ቤተሰቦቹ የማይራራ ሰው ሃይማኖት ከሌለው ጨካኝ ሰው ይልቅ ምን ይላል ይላል? ይከፋል ይላል። የትም ይሁን በደም ቅጠራቸው። አማኝ ይሁኑ አይሁኑ በደም ቅጠራቸው። ደም በዙሪያቸው ላይ አደረግኩ፣ ሞት ይለፍ እያልክ ጸልይ። ሞት እድል አያገኝ እያልክ ከተሞችን ጸልይ። የመንግስት አካላት ጠቅላይ ሚኒስተሩን ከልሉት በደም። ወንድማችሁ ነው፣ ከልሉት። ፖለቲካ አይደለም፣ ከልሉት። የእግዚአብሔር ልጅ ነው። ይሄ ክፋት አይደለም፣ ከልሉት። ይጠበቅ። ሲወጣ አይየው፣ ሲገቡ አይዩት። ምንም አይነት መሳሪያ አይየው። እሱን በደም ይሰወር። እንጸልይ። ኤናማኩራ ባናማንቴ ጠበቅ አርግ፣ ጠበቅ አርግ፣ ጠበቅ አርግ ወንድሜ፣ ጠበቅ አርግ እህቴ። ህፃናቶችን ቅጠር፣ እናቶችን ቅጠር በደም። ኢናማኑ ለባጋዲና ማሲ ለባይካ ኢለባጋዲና ማንታላ ባጋ። ጠቅላይ ሚኒስተሩን ቅጠረው፣ ሚኒስቴሮችን ቅጠራቸው። የመንግስት ስራ አስፈጻሚዎችን ቅጠሯቸው። ኢናኑና ማኪላ ቨና ሞንቴሌ ባባይ ሲማካላቡና ማንቴላ ባራዲና ሞርካ ኢላ ባጋዲና ማንቴላ ባራዲና ባየኩላ በናማንቴ ሻባራባና ማና ማካላሩዳ ዳባጋዲላ በራቡና ማንቴላ። ሃሌሉያ፣ ሃሌሉያ። ቀኝ እጃችሁን ከፍ አድርጉ። ሙሴ በእምነት የአውራን በግ ደምና ውሃ ቀላቅሎ እስራኤልን ረጨ ይላል። በእምነት እኛም በዘላለም መንፈስ የቀረበውን የኢየሱስ ክርስቶስን ደም፣ የበጉን ደም በኢየሱስ ስም በጠቅላይ ሚኒስተሩ ዙሪያ አደረገን። በላዩ ላይ የደም ማህተም አስቀመጠን። በኢየሱስ ክርስቶስ ደም ሰወርነው። በጌታ በኢየሱስ ስም ሚኒስቴሮችን፣ የክልል አመራሮችን፣ በቅንነት በንጽህና ሕዝብን እያገለገሉ ያሉትን በኢየሱስ ክርስቶስ ደም ሸፈናቸው። በኢየሱስ ደም ቤታቸውን ሸፈን። በኢየሱስ ደም ልጆቻቸውን ሸፈን። በኢየሱስ ደም መውጣት መግባታቸውን ሸፈን። በናዝሬቱ ጌታ በኢየሱስ ስም ደሙ ወዳለበት ቤት አልገባም እንደሚል ያንተ በሆኑ ቤተሰቦችህ ሁሉ ላይ፣ በሩቅ ባሉ በቅርብ ባሉት ላይ፣ በሚያምኑ በማያምኑት ሁሉ ላይ በኢየሱስ ስም ደሙን ምልክት አረኩባቸው። ሞት ተሻግሮ እንዳይነካቸው ደሙ መካከል ገብቶ ይቁም። በያሉበት የደም ቅጥር ይሁንላቸው። በደም በክርስቶስ ኢየሱስ ደም መሰወር ይሁንላቸው። በጣም ከባድ አስጨናቂ ስፍራ ላይ እንኳን ላሉ በደም መሰወር ይሁንላቸው። በደም መጋረድ ይሁንላቸው። በኢየሱስ ደም መከለል ይሁንላቸው። ለኃጥኡ የመጣው አለ መጽሐፍ ወደ ጻድቁ ቤት አይመጣም፣ የጻድቁም ቤት ምን አይልም አይመጣም። በኢየሱስ ስም ተከለሉ። የኢትዮጵያን ሕዝብ የሚሰበሰብበት ማዕከሎች፣ የከተሞች መውጫ መግቢያዎች፣ ዩኒቨርሲቲዎች፣ ተቋሞችን በደም ከለልኩኝ፣ በደም ሰወርኩኝ፣ በደም ሸፈንኩኝ። የሕፃናት ትምህርት ቤቶችን በደም ሸፈንኩኝ። ዩኒቨርሲቲዎችን በደም ሸፈንኩኝ። ከበጉ ደምና ከምስክርነታቸው ቃል የተነሳ ዲያብሎስን ድል ነሱት እንደተባለ ከደሜ የተነሳ በኢየሱስ ስም መለኮታዊ ጥበቃ ይሁን። የተጨነቀች ነፍስ ትረፍ። መንፈስ ይክበብ። ለኢትዮጵያ ንጋት ሆነ እንዳልክ በሰው አይምሮ ሁሉ ውስጥ አዲስ ተስፋ ይጫር፣ ንጋት ይሁን። ሰው ከእንቅልፍ እንደሚነቃ በኢየሱስ ስም ይንቁ። በምድሪቱ ላይ የተደገመ የተሟተተ ባንዲራዋ ተወስዶ የተሰራ ከኢትዮጵያ ውጭ የሆነ የተሰራ ድግምት፣ የግብፅ ጥንቆላ፣ የሱዳን ድግምት ከኢትዮጵያ ካርታ ሁሉ ላይ ተሻረ። በደምህ አፈረስነው። በደምህ ሻርነው። በደምህ አመከንነው። ማቅ ሊያስለብሰን፣ አንገታችንን ሊያስደፋን፣ ከእንደገና 50 ዓመት ወደ ኋላ ሊመልሰን፣ ባሮች ሁነን እንድንኖር የሚፈልግ መንፈስ በደምህ ጉልበት ይሰበር። በደምህ ኃይል ይሰበር። በደምህ ስልጣን ይመታ። ደሙን ባፈሰሰ ጊዜ በቀን ምድር ጨለመች፣ ምድርም ተናወጠች፣ አለቶች ተሰነጠቁ እንደሚል ደሙን በሰጠ ጊዜ እንዲሁ የሰይጣን መዋቅራዊ አሰራር ሁሉ ይናወጥ። በውጭ አገር ስለዚች አገር የሚመክሩ ሁሉ ምላሳቸው ይቀላቀል፣ ሐሳባቸው በትክክል አይስራ። በየትኛውም ሀገር ቁጭ ተብሎ የሚመከር ሁሉ በኢየሱስ ስም ምክራቸው ይገልበጥ፣ ጥንስሳቸው ይደፋ። ሃሌሉያ። እርግብ በመንፈስ የሰላም ምልክት ነው። እርግብ ወጥቷል በኢትዮጵያ ላይ። ልዑል አምላክ ለኢትዮጵያ ሰላም ይሆናታል። ሃሌሉያ። በክንፎቹ ሰላም ያለው እርግብ ለኢትዮጵያ ወጥቷል። በቅርብ ሰላም ይሆናል። ሰላም ይሆናል። ሰላም ይሆናል። ሰላም ይሆናል። ሰላም ይሆናል። መጽሐፍ እግዚአብሔር አለ ይላል። ቀጥሎ ምን ይላል? ሆነ። እግዚአብሔር ብርሃን ይሁን አለ፣ ብርሃንም በኢየሱስ ስም ሰላም ሆነ። ለኢትዮጵያ ነግቷል። ለልጆቿ ነግቷል። ለወታደሩ ነግቷል። ለመሪዎቿ ነግቷል። ለእምነት ተቋሞች ነግቷል። ለቤተ ክርስቲያን ነግቷል። በኢየሱስ ስም በስም አጸና ነው። አሜን አሜን።